የዋጋ ግሽበት መጨመሩን ተከትሎ ባለፈው ወር 22.3% በመሆን መመዝገቡን ማዕከላዊ ስታስቲክስ ኤጀንሲ አስታውቋል። ይህ ማለት በአማካይ ሁሉም ምርቶች በሐምሌ 2012 ከባለፈው ዓመት ተመሳሳይ ወር አኳያ የ22.3% ጭማሪ ታይቶባቸዋል እንደማለት ነው። የብርን የመግዛት አቅም በተመሳሳይ ቁጥር ሊያሳንሰው እንደሚችልም ባለሙያዎች ያነሳሉ። በተለይም የዋጋ ግሽበት ሲጨምር የንግድ ተቋማት በእጃቸው ያለው ገንዘብ ፈሰስ ካላደረጉ የባንክ የቁጠባ ወለድ አነስተኛ ከመሆኑ ጋር ተዳምሮ ሊጎዳቸው እንደሚችል ተጠቁሟል። የንግድ ተቋማት ወጪን እንዲጨምር በማድረግ ትርፍ ላይ አሉታዊ ተጽዕኖ ሊያመጣ እንደሚችልም ግልጽ ነው። እንግዲህ ከዚሁ ጋር ተያይዞ እንግዲህ በባለፈው የፈረንጆች ሐምሌ ወር የተመዘገበው የምግብ ዋጋ ግሽበት 24.9% የነበረ ሲሆን ምግብ ነክ ያልሆኑ ምርቶች ዋጋ ግሽበት ደግሞ ወደ 18.9 በመሆን ተመዝግቧል። አብዛኞቹ የእህል አይነቶችና አትክልቶች ጭማሪ ያሳዩ ሲሆን ለምግብ ዋጋ ግሽበት መጨመር ከፍተኛ አስተዋጽኦም አድርገዋል። በተለይ ቀይ ሽንኩርት፣ ድንችና ቲማቲም ፈጣን የዋጋ ጭማሪ አስመዝግበዋል። የበርበሬ ዋጋ በዚህ ወርም እንዳለፉት ወራት በተከታታይ እየጨመረ የመጣ ሲሆን በኪሎ እስከ 200 ብር ድረስ እየተሸጠም ነው። እንግዲህ ምግብ ነክ ካልሆኑ ምርቶች ውስጥ ከፍተኛ ጭማሪ የታየባቸው ደግሞ የቤት መስሪያ እቃዎች፣ ትራንስፖርትና የሕክምና ወጪዎች ናቸው። የፌዴራል ግዥና ንብረት አገልግሎት 400 ሺህ ቶን ስንዴ ለመግዛት ባወጣው ጨረታ ላይ አምስት ድርጅቶች መወዳደራቸውን ተከትሎ አሸናፊ ድርጅቶች በቀጣይ ሳምንት ይፋ እንደሚደረግ አሳውቀዋል። ከዚህ ቀደም ከተከፈተ በኋላ ተሰርዞ በድጋሚ የወጣው ጨረታው ላይ ሃይተን፣ ሙሽ፣ አስተን፣ ቱዶ እንዲሁም አፕላውስ የተባሉ ድርጅቶች ተሳትፈዋል። ሰኔ 2012 መጀመሪያ አካባቢ ተከፍቶ በነበረ ወቅት ማርቲና ማርቴስ የተባለ ድርጅት በ65.9 ሚሊዮን ዶላር 300 ሺህ ቶን ስንዴ እንዲያስመጣ ተመርጦ የነበረ ሲሆን ኦላም ኢንተርናሽናል የተባለ ድርጅት በሁለተኛው lot 100 ሺህ ቶን ስንዴ በ21.3 ሚሊዮን ዶላር ለማቅረብ ተስማምቶ ነበር። ይሁን እንጂ ሁለቱ ድርጅቶች ባቀረቡት ዋጋ መካከል በቶን የ6.9 ዶላር ልዩነት መታየቱን ተከትሎ አገልግሎቱ ጨረታውን ሰርዞታል። ከ2 ሳምንት በፊት ጨረታው በድጋሚ መከፈቱን ተከትሎ አምስቱ ድርጅቶች ያቀረቡት የ technical proposal እየተገመገመ ሲሆን ይህንን ማለፍ የቻሉ ድርጅቶች ያቀረቡትን የፋይናንስ ፕሮፖዛል ወይም ዋጋ በቀጣይ ሳምንት እንደሚከፈት የፌዴራል ግዥና ንብረት አገልግሎት አስታውቋል። በተመሳሳይ ወቅት አሸናፊ ድርጅቶች እንደሚታወቁም ይፋ ተደርጓል። የምርቶች ፍላጎትና አቅርቦት ወቅታዊ ሁነቶች ላይ የሚወሰን መሆኑ ይታወቃል። ንግድ ተቋማትም ወቅትን ተከትለው ቢዝነሶቻቸውን የማይመሩ ከሆነ ኪሳራ ውስጥ ሊወድቁ የሚችሉበት እድል ሰፊ መሆኑ ግልጽ ነው። ከዚህ ጋር ተያይዞ አሁን ያለንበት የክረምት ወቅት እንግዲህ ለአንዳንድ ወቅታዊ ለሆኑ ንግዶች ጥሩ እድል ይዞ ሊመጣ እንደሚችል ይታወቃል። በክረምትም ብዙዎቻችን ለሚጠቅሙን ነገሮችን ወይም ደግሞ የምንገለገልባቸው ነገሮችን እንሸምታለን። ከዚህ ጋር ተያይዞ እንግዲህ ሳምሶን ወደ አዲስ አበባ የተለያዩ ቦታዎች ተዟዙሮ ተከታዩን ዘገባ አዘጋጅቷል።
በአዲስ አበባ ዙሪያ በተለያዩ አካባቢዎች ተገኝተን ምንድን ነው በዚህ ሰዓት ላይ ሰዎች በብዛት የሚጠቀሙት የሚለውን ጠይቀን ነበረ። እስቲ በክረምት ላይ በብዛት ብትጠቀማቸው ነገሮች ምንድን ናቸው?
ክረምት ላይ እንግዲህ ምናልባት ከወቅቱ አንጻር ቅዝቃዜ ስለሆነ ትኩስ ነገሮችን ነው በብዛት የምመገበው። በተለይ በምንቀሳቀስበት ወቅት አሁንም እያየን ነበረ፣ በቆሎ በብዛት ስንቀሳቀስ እጠቀማለሁ።
ከልብሶችስ ምኖች አይነት ልብሶች ትጠቀማለህ? በክረምት ምን አይነት ልብሶች ትገዛለህ በብዛት?
ያው የብርድ ልብሶች ኮፍያ ያላቸው በብዛት ቢሆን እነሱን እመርጣለሁ። ያው ከእግር እስከ ራሳችን አሁን ቅዝቃዜ ስለሆነ የግዴታ መሸፋፈን ስላለብን ሞቅ ያሉ ልብሶችን ነው መጠቀም የምፈልገው።
እስቲ እንዴት ነበር አሁን እንግዲህ በቅርቡ ሽመታ ከወጣ ምን ይመስል ነበር ገበያው? ዋጋ ጨምሯል ቀንሷል? እሱን እስቲ ንገረን።
የዋጋው ሁኔታ አዎ ጨምሯል። ከበፊቱ አንጻር በጣም እየጨመረ ነው አሁን ያለው። እንደው በተለይ በቆሎ ላይ አሁን በፊት 4 ብር 3 ብር አካባቢ ነበረ። አሁን እንደየቦታው ቢለያይም 7 ብር 8 ብር ሁሉ ያለበት አለ። ጫማ ገዝቻለሁ።
እንዴት ነው ዋጋው ምን ይመስላል? ጫማ
በጣም ጨምሯል። ጫማ ባለፈው ዓመት ላይ ከገዛሁት አንጻር በተመሳሳይ ጫማ 400 500 ብር ጨምሮብኛል።
በጣም አሁን ክረምት በጣም ቀዝቃዛ ነው እና በጣም ክረምቱ ይከብዳል እና የገበያ ሁኔታ ሁሉ ነገር ውድ ነው። ሁሉ ነገር ጨምሯል። እኔ በክረምት የምጠቀመው ያው ፍርኖ ዱቄት እና ስኳር፣ ሻይ ቅጠል እና ያው ጥራጥሬ ምናምን፣ ቡትስ እና ሙሉ ካፖርት ምናምን እና ሱሪ ብዛት አበዛለሁ። ቡትስ በፊት ውድ ነበር፣ ርካሽ ነበረ።
እስከ 1800 ምናምን ነበር። አሁን እስከ 2500 ብር ምናምን እስከ 3000 ብር ይገኛል። ጃኬት ያው ጃኬት 500፣ 1000 ብር፣ 1500። ጥላ ባለ 100 አለ፣ ባለ 200 አለ። ደንበኛ የሚባለው 300 ብር ነው።
በክረምት በስፋት ላይ ከሚውሉ ምርቶች መካከል በቆሎ አንዱ ነው። በኢትዮጵያ ወደ 10 ሚሊዮን የሚጠጉ ገበሬዎች በቆሎ ያመርታሉ። ይህም ከማንኛውም የግብርና ምርቶች ቀዳሚ እንዲሆን ያደርገዋል በቆሎን። በተጨማሪ ደግሞ ወደ 95 ሚሊዮን ኩንታል በባለፈው ዓመት በቆሎ ተመርቷል። እንዴት ነው እስቲ የበቆሎ ገበያ በአሁኑ ክረምት ምን ይመስላል የሚለውን እዚህ ወደ አቧሪ አካባቢ ተገኝተን ቃኝተን ነበረ። ሰላም እናት፣ እንዴት ነሽ? እስቲ የበቆሎ ገበያ ምን ይመስላል ንገሪኝ።
በቆሎ ያው እንግዲህ እየሸጥን ነው። ያው እሸት 3 20 ብር ነው የምንሸጠው። የተጠበሰ 10 ብር ነው የሚሸጠው።
አሁን ይሄኛው በቆሎ ስንት ነው?
ያ 10 ብር ነው።
10 ብር ነው። Okay። እነዚህ እሸቶቹ ደግሞ?
እሸቶቹ ሶስቱ 20 ብር፣ አንዷ ፍሬ 7 ብር ነው።
አንዷ ፍሬ 7 ብር ነው። ከየት ነው የምታመጪው በቆሎ?
እኔም ማመጣው ከሾላ ነው የማመጣው።
ከሾላ አካባቢ።
ከነጋዴ።
የምርት እጥረትስ አሁን ላይ እንዴት ነው አለ ወይስ ምርቱ በሚገባ ገበያ ውስጥ አለ?
ያው ገበያ ይወርዳል፣ ግን አየሩ ትንሽ ቀዝቀዝ ያለ ነው።
በቀን ስንት በቆሎ ትሸጫለሽ አሁን ላይ?
በቀን ሸጥ 20 ፍሬ ነው የማመጣው። 20 25 ፍሬ ነው የማመጣው።
በፊት
ግን እሱንም አልጨርሰውም። 15 ሽጬ ነው የምገባው።
አሁን የምንገኘው በ22 አካባቢ ነው። 22 ላይ እንግዲህ ዞር ዞር ብለን ማየት እንደቻልነው እንደ boots ያሉ እንደውም ጃኬቶች፣ ፒትልሶች፣ ሌሎችም ምርቶች በክረምት ላይ በስፋት በጥቅም ላይ የሚውሉ ዋጋ ጭማሪ እንዳሳዩ ነው። ለዚህም እንደ ምክንያት የሚነሳው የአቅርቦት ችግር መኖሩ ነው። ለምን የአቅርቦት ችግር ተከሰተ፣ እንዲሁም ደግሞ እነዚህ ምርቶች በምን ያህል ዋጋ እየተሸጡ ነው የሚለውን ዞር ዞር ብለን ጠይቀን ነበር። እስቲ እሱን እንከታተል።
አሁን ላይ ቡትስ ገበያ በጣም ነው ማለት ሽያጩ ከፍ ያለ ነው። ሰውን በጣም የሚጠይቀው ቡትስ ነው። ለባሹም እንደዛ ነው። ምክንያቱም ወቅታዊ ስለሆነ አሁን ላይ እና ዋጋውም የዛን ያክል ከዋና ቦታ ሲመጣ በጣም ጨምሯል። ትልቁ ቡትስ የሚባለው እስከ 1800 እንደ ሁኔታው ነው የሚሸጠው። ግማሹ ደግሞ 1200ም ይሸጣል። እንደ ሁኔታው እንደ መጠኑ ነው። 800 የሚሸጥም አለ። ቆንጆ ቆንጆ ጃኬቶች ገብተዋሉ። ሽያጩም እንደዛ ነው። ዋጋው አሪፍ ነው። 1500 አለ፣ 1400 አለ፣ እስከ 1300 ይሸጣል። እቃ በጣም ጨምሯል። እቃ ማለትም ከትንሽ ከትልቁ ድረስ በጣም እቃ ጨምሯል። የዛን ያክል ደግሞ አቅርቦቱ አስደሳች አይደለም። ብዙ አቅርቦት የለውም።
ያው ለምሳሌ ከእንደዚህ 900 የሚሸጡ ጀምሮ እስከ 1800 የሚሸጡ ጃኬቶች አሉ። እንደ quality ያቸው፣ እንደ ውፍረታቸው፣ ሰው እንደሚፈልገው የብርድ የመከላከል መጠኑ እንደሚፈልገው ማለት ነው። አሁን እነዚህ አሁን በብዛት እየተለበሱ ያሉት ኦክሲጅን የሚባሉ ጃኬቶች ናቸው። ይህ ኦክሲጅን ይባላል። ቀለል ያለ ውስጣቸው cotton ኖሮት እነዚህ አሁን 1500 ብር ናቸው። ሹራቦች እነዚህ 1200 ብር ናቸው። በጣም quality እቃዎች ናቸው። እነዚህ ዋጋቸው እንደምታየው እላያቸው ላይ ያለ 1000 ብር ይላል። እነዚህ ደግሞ የምታየው Chelsea boots ከውጭው ኮፒ ተደርጎ የተሰራ ጫማዎች ናቸው። አሁን በጣም ተፈላጊ ናቸው እነዚህ። እዚህ ላይ በደዳ ላይ እንደምታያቸው በቃ እነዚህ ሀገረኛ ናቸው። አሁን በጣም እየተሰሩ ያሉት እነዚህ። ይሄ መደዳው እንደምታየው boots ብቻ ነው። ምክንያቱም አሁን ሰው የሚፈልገው እንደዚህ አይነት ጫማዎች ነው። ክረምት ስለሆነ ሰው ውሃ የማያስገባ ጫማ በደንብ ይጠቀማል።
የአቅርቦቱ እጥረት በጣም አለ። ምክንያቱም ከጊዜያዊ ከመጣው ከበሽታው አንጻር ከኮሮናው ጋር አሁን ለምሳሌ አንዴ ነው ቡትስ የገባው። አሁን የዛሬ ዓመት በተደጋጋሚ እየሄዱ ያመጡልን ነበር አቅራቢዎች። አሁን ላይ ግን የወጣው አንዴ ነው ቡትስ የወጣው እና የአቅርቦት ችግር በጣም አለ።
አሁን actually ከሐምሌ ጀምሮ ያለው ነገር ጥሩ ነው። ካርጎ በደንብ እየገባ ነው። አስመጪዎች በደንብ እየሰሩ ነው። ከዛ በፊት ያለው ነገር ግን ትንሽ አቅርቦት እጥረት ነበረ። ከእጥረቱም ምንድን ነው ከዚህ በፊት የነበሩ እቃዎች ላይ ገብቷል። በጣም እቃ ስለሌለ ዋጋ ጭማሪ ነበረ። ያው ሰው supply የለም፣ ግን demand በጣም ብዙ ስለነበር ነጋዴው እንዳለ የአዲስ አበባ ብቻ ሳይሆን የክፍለ ሀገር ነጋዴዎች እቃ ስለሚያወጡ ያው በሽሚያ ነበር፣ ዋጋ በጣም high ነበረ። አሁን ግን አሪፍ ነው።
ሰላም ነው አባ? አለን አለን። እስቲ ጥላ ፈልጌ ነበር።
ምን አይነት ላሳይ?
እስቲ ቆንጆ ጥላ እስቲ ያሳየኝ። እስቲ የወንድ እስቲ ያሳየኝ።
ላሳይ። ይኸው ቤተሰብ።
እሺ ስንት ነው ይባላል?
280።
280 መጨረሻው ነው። ምንም የለውም።
ከሰባ ላድርግልህ። ከሰባ ላድርግልህ።
እንዴት ነው ጥላዎች? እስቲ አሁን ላይ ሰው ክረምት ላይ ይጠይቃል?
ያው ብዙም አይደለም ግን ይጠይቃል።
Okay። ከስንት እስከ ስንት ነው አንተ ጥላዎች የምትሸጠው?
ያው እስከ 250 እስከ 230 ባለው እንደዚያ ነው የምንሸጠው።
አንተ ጥላዎቹን ከየት ታገኛቸዋለህ?
እኔ ያው ዋና ማከፋፈያ ቦታ ነው።
የት? መርካቶ ነው? የት ነው?
መርካቶ።
ስንት ታመጣቸዋለህ ጥላዎቹን?
220።
ሌሎችስ ክረምት ክረምት ሲመጣ ብቻ ነው ጥላ የምትሸጠው ወይስ ሌላ ነገር ትሰራለህ?
ሲመጣ ነው። ያው በጋም አለ ግን ብዙ አይደለም።
ከውጭ ወዳገኘነው መረጃችን ስናልፍ በአፍሪካ ትልቁ የሲሚንቶ አምራች ዳንጎቴ በ2020 መጀመሪያ 6 ወራት ውስጥ ከታክስ በፊት 429.2 ሚሊዮን ዶላር አጠቃላይ ትርፍ ማግኘቱን ይፋ አድርጓል። ድርጅቱ ያገኘው ትርፍ ከባለፈው ዓመት ተመሳሳይ ወቅት ጋር ሲነጻጸር የ4.7% ጭማሪ ያሳየ ሲሆን በኮሮና ቫይረስ ወቅት ጭማሪ መታየቱ የሲሚንቶ አምራቹን ጤናማ የፋይናንስ አቋም አሳይቷል። ዳንጎቴ በ2020 ግማሽ ዓመት 1.2 ቢሊዮን ዶላር ገቢ ያገኘ ሲሆን ኮሮና ቫይረስ ባይከሰት የበለጠ ገቢ ሊያገኝ እንደሚችል በሪፖርቱ ተመላክቷል። አርማታ ብረት አምራቾች ከፍተኛ ችግር ውስጥ ስለመውደቃቸው፣ ኢትዮ ቴሌኮም ስማርት ስልኮችን በተመለከተ ሊጀምር ስላሰበው አዲስ አሰራር እንዲሁም የ 4G ማስፋፊያ በክልሎች ለምን እንዳልተሳካና ስለ ስንዴ ግዢ ጨረታና ዋጋ ግሽበት አስመልክቶ ነበር በዛሬ ኢትዮ ቢዝነስ ወደ እናንተ ያደረስነው። አብሬያችሁ የቆየሁት ሰብለወንጌል ሊቃል ነኝ። ሳምንት በሌላ ፕሮግራም እስከምንገናኝ መልካም ሳምንት ይሁንላችሁ።